ምዕራፍ 3። ነቢዩ ዮናስ በዓሣ አንበሪ ሆድ ውስጥ። ነቢዩ ዮናስ ወደ ባሕር ይጣል እንጂ የእግዚአብሔር ጥበቃ ስላልተለየው እንደ መርከበኞቹ ስጋት አልሞተም ወይም አልተጎዳም። ሕዝበ ነነዌ ከጥፋት መዳን ነበረበትና እግዚአብሔር አንድን ነቢይ ወደ ነነዌ የመላክ ሐሳቡ አሁንም እንዳለ ነው። ከዚህ ሁሉ ሽሽትና ወደ ባህር መጣል በኋላ አሁንም ነቢዩ ዮናስ ይሆንን ተመልሶ ወደ ነነዌ የሚላከውና ሕዝቡን ከጥፋት የሚያድነው ለምንል ሰዎች፣ አዎን፣ ይህ የዋው ዮናስ የምወደው ልጄ ነው፣ እንዲሁም የመረጥኩት ነቢይ ነውና ወደ ነነዌ ልከዋለሁ። በየዋህነት ቢሸሽም በተግሣጽ ከስህተቱ መልሼ ዓላማዬን እንዲፈጽም አደርገዋለሁ። ነፍሱን ታድጌ ነነዌን ያድን ዘንድ እልከዋለሁ። ይህ ግንበኞች የናቁት ድንጋይ የማዕዘን ራስ እስኪሆን ድረስ ጠርቤ አለዝበዋለሁ ይለናል አምላካችን እግዚአብሔር። እግዚአብሔር ታጋሽ አምላክና ነውና በኃጢአት በሚወድቁት አገልጋዮች ቅጣትን ለማድረስ ከሚቸኩል ይልቅ በትዕግስት ይጠብቃቸዋል። ሐዋርያው ቅዱስ ጴጥሮስ 3 ጊዜ ክዶታል። እግዚአብሔር ግን ኃጥአ ነው ብሎ አልተወውም። ይልቁንም የሐዋርያት አለቃ አድርጎ ሾመው፣ የመንግሥተ ሰማያትንም ቁልፍ ሰጠው። ነቢዩ ዮናስንም እንዲሁ የተሰጠውን ኃላፊነት እስኪወጣና ግዳጁን እስኪፈጽም በትዕግሥት ጠብቆታል። ነቢዩ ወደ ባህር በተጣለ ጊዜም እግዚአብሔር ባህርን የፈጠረ አምላክ ነውና እንዳይጎዳ፣ ክፉን እንዳይደርስበት ወይም እንዳይሞት አድርጎታል። እኛ ሰዎች ግን ትዕግስት ይጎድለናል። እንዲሁ አይደለንም። ለፍርድና ለቅጣት እንዲያውም ከዚያ ሰው ጋር ያለንን ግንኙነት ቶሎ ለመግታት እንቸኩላለን። ዮናስ ወደ ባህር ሲወረወር እንዳይሰጥም ወይም እንዳይሞት ኃይለ መለኮት በዓሣ አንበሪ ሆድ ውስጥ አኖረው። እግዚአብሔርም ዮናስን ይውጠው ዘንድ ታላቅ ዓሣ አንበሪን አዘዘ። ዮናስም 3 ቀንና 3 ሌሊት በዓሣ አንበሪ ሆድ ውስጥ ነበረ። ዓሣ አንበሪው ዮናስን እንዲያድን እንጂ እንዲበላ ባለመታዘዙ እንስሳዊ ባህሪውን ሁሉ ትቶ በጥርሶቹም ሆነ በሚያመነጨው መርዝ አላጠፋውም። ምዕራፍ 2 ቁጥር 1። ይህ ትልቅ ዓሣ ለነቢዩ መቀመጫውና የትንቢት መፈጸሚያው እንጂ መቀጣጫው አልሆነም። በዚያ ማዕበል በሚያነዋውጠው መርከብ ውስጥ ሆኖ ከመንገላታትና በብርድ ከመጨበጥ ይልቅ ዓሣ አንበሪው ከክፍያ ነፃ የሆነና ወደ ፈለገው ወደብ የሚያደርሰው ምቹ መርከብ ሆነለት። ለአደጋ ያልተጋለጠ፣ የውጭው ጩኸትና ጫጫታ የማይደርስበት፣ ውጭው በፍርሃት የተሞላ በውስጡ ግን ሰላምና መረጋጋት ያለው ቴክኖሎጂ ያላፈራው የውሃ ውስጥ ጠላቂ መርከብ እንደማለት ነው። ነቢዩ ዮናስን ከጌታችን ከኢየሱስ ክርስቶስ ጋር የሚያመሳስለው ሌላ ነጥብ ደግሞ በዓሣ አንበሪ ሆድ ውስጥ 3 መዓልትና 3 ሌሊት መቆየቱ ነው። ትንቢቱ ሲፈጸም ሰዓቱ ሲደርስ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በከርሰ መቃብር 3 መዓልትና 3 ሌሊት ቆይቷል። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ የማዳን ሥራውን የሠራው ለሕዝበ እስራኤል ብቻ ሳይሆን ለዓለም ሕዝብ እንደሆነ ሁሉ ነቢዩ ዮናስም ለአሕዛብ ድነት ምክንያት ሆኗል። እና እናንተም የተቀደሳችሁ አድማጮች ወንድሞቼ እህቶቼ፣ ጌታችን የሚውጣችሁን ዓሣ ቢያዘጋጅ አትፍሩ፣ አትጨነቁ፣ አትዘኑ። ነገር ግን ነቢዩ ዮናስ እንዳደረገው ሁሉ በዓሣ ሆድ ውስጥ ሳላችሁ እግዚአብሔርን አመስግኑት። ዓሣው ሊውጣችሁ እንጂ አንዳች ሊጎዳችሁ እንደማይችል እርግጠኛ ሁኑ።
በእግዚአብሔር ታዞ ካልሆነ በስተቀር በእናንተ ላይ ሥልጣን የለውምና ወደ ነበራችሁበት የብስ ይተፋችሁ ዘንድ ጌታችን ያዘዋል። የፈጠራችሁ እግዚአብሔር አይደለምን? ዓሣ አንበሪውንስ የፈጠረው እግዚአብሔር አይደለምን? ሕልውናውም ሆነ የኑሮ አቅጣጫው በእርሱ እጅ አይደለምን? ወንድሞቼ እህቶቼ፣ ምንም አይነት ፈተና ቢገጥማችሁ ዮናስን የዋጠውን ትልቅ ዓሣ አስቡ። በዚህ መጽናናትን ታገኛላችሁ። ጌታችን ኢየሱስ ክርስቶስ ያዘጋጀላችሁ ዓሣ መሆኑንና ሁሉ ለበጎ እንደሆነ ጸጋውን ሊያበዛላችሁ ሞገስ ሊሆናችሁ ይህን እንዳደረገ ትረዳላችሁ። የዚች ዓለም ባህር ሰፊ፣ ዓሣ ነባሪዎቹ እጅግ ብዙ ናቸውና ባህሩ ባሰጠማችሁ ዓሣው በዋጣችሁ ቁጥር እንዳታማርሩ ተጠንቀቁ። ጌታዬ ለምን ይህን አደረክብኝ? ዓሣው እንዲውጠኝ ለምን አዘዝከው? አቤቱ ዓሣው ሲውጠኝ አንተ ወዴት ነበርክ? ለምንስ አታድነኝም? ለምንስ ዝም አልክ አትበሉ። የእግዚአብሔር መልሱ አንድ መሆኑንም አትዘንጉ። ይኸውም አትፍራ፣ ከእኔ ጋር መሆን ብቻ በቂ ነው። ምንም በዓሣ አንበሪ ሆድ ውስጥ ብትሆን እንኳን እኔ በዚያ ካንተ ጋር ነኝ፣ ጥበቃዬን አላቋርጥም፣ አልተውህም የሚል ነው። ስለዚህ የተወደዳችሁ ወንድሞቼና እህቶቼ አትፍሩ። የጻድቁ አባ ጳውሎስን አባባል አስታውሱ። ፈተናን የሸሸ እግዚአብሔርን ሸሸ የሚለውን። ያ ዓሣ አንበሪ እጅግ ትልቅ ነበር። ታላቅ ዓሣ ነበር። ሌሎችም እያንዳንዳቸው ትልልቅ ሕንፃዎችን የሚያካክሉ መርከብን እስከ ጭነቱ ለመዋጥ የሚችሉ ብዙ ትልልቅ ዓሣዎች አሉ። ምዕራፍ 2 ቁጥር 1። ዮናስ በታላቁ ዓሣ በተዋጠ ጊዜ ትልቅ አዳራሽ ወይም የመዋኛ ገንዳ ውስጥ እንደ መግባት ያህል ነበር የሆነለት። እዚያ ሆኖስ ነቢዩ ምን አደረገ? ወደ ሕሊናው ተመለሰ፣ በምግባሩም ተጸጽቶ ጸለየ። እግዚአብሔርም ዮናስ ይህንን ጸሎትን ከመጀመሪያው ዕለት ጀምሬ ጠብቀው ነበር። ይህ ሁሉ ፈተና እንዳሁኑ እስክትሰግድ ድረስ ነበር። ምንም አሁን ያለኸው በዓሣ አንበሪ ሆድ ውስጥ ቢሆንም ልንዋቀስ ይገባል። ላነጋግርና ልዋቅስህ ስፈልግ ብዙ ጊዜያት አለፉ። አንተ ግን በየዋህነት ምክንያት ልታናግረኝ ፈቃደኛ ስላልሆንክ ከኔ መኮበልን መረጥክ። አሁን ግን ለመዋቀስ አመቺው ጊዜ ደረሰ።